السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الأمين وعلى آله وصحبه أجمعين ومن اتبعهم بإحسان إلى يوم الدين. أما بعد، ባለፈው እንደተነጋገርነው ዛሬ የምንጀምረው ደርስ የሼክ ሰዕድ ብን ወህፍ አልቀሕጣኒ ረሒመሁላህ ሒስኑል ሙስሊም ነው። ሒስኑል ሙስሊም የሙስሊሞች የሙስሊሙ ጋሻ ማለት ነው። ሙስሊም የሆነ ሰው የሙስሊም ምሽግ፣ ከክፋት ከመጥፎ ነገር ከሸይጣን ጉትጎታ የሚጠበቅበት፣ የሚያደፍጥበት፣ የሚከለልበት ምሽጉ ነው። ይህ ኪታብ የሚያጠነጥነው ስለ ዚክር ነው። በተለያዩ ሙስሊም የተለያየ ህይወቱ ከተነሳበት ሰዓቱ ከነቃበት ጊዜ ጀምሮ እስከ መኝታው እስከሚጠጋ ድረስ፣ ከዛም አልፎ በሌሊቱ በመኝታው ክፍለ ጊዜ ላይ አጋጣሚ ቢነቃ እንኳን የሚኖረው ማድረግ የሚገባውን ነገር ሁሉ በአጠቃላይ የ24 ሰዓት እንቅስቃሴውን የሚመለከቱ ከህይወቱ ጋር የተቆራኙ የተሳሰሩ ዚክሮችን፣ ዱዓዎችን የሰበሰበ ኪታብ ነው። አጭር ሪሳላ። ኪታቡ ወረቀቱ ያጠረ ፋይዳው የሰፋ፣ በዚህም የተነሳ በዓለም ውስጥ ከአጽናፍ እስከ አጽናፍ በሰፊው የተሰራጨ ኪታብ ነው። ከ200 ሚሊዮን በላይ ኮፒ ነው የተባዛው የተሰራጨው። በ44 ቋንቋዎች አካባቢ ተተርጉሟል። በዚህ ደረጃ ሰፊ ተቀባይነት ያለው ኪታብ የተሻለ መተዋወሱ በራስ ትርጉሙን ከመመልከት አልፎ በቀረብ ብሎ መማሩ የተሻለ እንድንጠቀም ያደርገናል። ውስጥ ላይ ያሉ አልፎ አልፎ የምንወስዳቸው ፈዋኢድ ካሉ ደግሞ እሱንም አብረን እናያለን። በተጨማሪ ኪታቡን ሸርሕ ያደረገው ሰው አለ። ሸርሑን ደግሞ ሼኹ ራሳቸው የኪታቡ አዘጋጅ ራሳቸው የተወሰነ ግምገማ ስላደረጉበት የበለጠ እንድንጠቀም ያደርገናል። ይህ ኪታብ ሰፊ ተቀባይነት ያገኘ የሙስሊም ቤት ሆኖ የማይገኝበት በጣም ጥቂት ነው። በየቤቱ ገብቷል። አዝካሮችን ሰብስቦ የያዘ ነው። ሰፊ ተደራሽነት ተቀባይነት ያገኘ ነው። በዚህ መልኩ ሰፊ ተቀባይነት ያለውን ኪታብ ደግሞ የተሻለ ቅድሚያ ሰጥቶ ሌሎች ምናልባት ከሲሐ ከትክክለኝነት አንጻር ማለት ከሰነድ አንጻር ይበልጥ የተመረጡ ከዚህ የተሻሉ ሊኖሩ ይችላሉ። ነገር ግን ማለት የፈለኩት ምንድነው፣ እዚህ ውስጥ በጣም ጥቂቶች ቢሆኑም ውስን የሆኑ ሐዲሶች ضعيف የሆኑ ያጋጥማሉ። ይህንን መነሻ አድርገው ሒስኑል ሙስሊም እኮ ضعيف አለው አይነት ነገር እንዲህ ትልቅ ነገር አድርገው የሚያወሩ ያጋጥመናል። ሐቂቃ ضعيف የሌለው ኪታብ ከስንት አንድ ቢገኝ ነው። ሁሉም ጋር ይገኛል በተለያየ ምክንያት። ከፊሎች ወይ ضعيፍነቱን ሳያውቁ እነሱ ዘንድ ሰሒህ ሆኖ ሌሎች ዘንድ ደግሞ የለም ይሄ እርምት የሚፈልግ ነው፣ ضعيف ነው፣ ከሰነድ አንጻር አጥጋቢ አይደለም ደረጃው ብለው እርምት የሰጡበት ይገጥማል። ወይ ደግሞ ضعيፍነቱን እያወቁ መልእክቱ በሌሎች የተደገፈ በመሆኑ የተነሳ እያወቁ የሚያካትቱም ይኖራሉ። ስለዚህ የትኛውም ኪታብ ለማለት በሚቀርብ ሁሉም ኪታብ የሰው ስራ የሆነ ሁሉም ኪታብ ለማለት በሚቀርብ የሆነ ያክል ድክመት የሆነ ያክል እንከን አይጠፋውም። ዒስማ ያለው ለአላህ ኪታብ ብቻ ነው። ከመሆኑም ጋር ግን ሰፊ ተቀባይነት ያለው በመሆኑ በየቤቱ ስለገባ ከሌሎች ኪታቦች ይልቅ ትኩረት ሰጥተን እንድንማማር ሰበብ የሆነን አንዱ ምክንያት ይሄ ነው ማለት ነው። ስለ ሼኹ ረሒመሁላህ ጥቂት ለማንሳት ያክል ስማቸው ሰዒድ ብን ወህፍ አልቀሕጣኒ፣ ሰዒድ ብን ወህፍ አልቀሕጣኒ ረሒመሁላህ በቅርብ ጊዜ ነው የሞቱት። ምናልባት 3 ዓመት አካባቢ ቢሆናቸው ነው ከሞቱ። መጀመሪያ ያው ሀገራቸው ስዑድያ መምለከተ ስዑድያ ውስጥ ነው። እድሜያቸው ትንሽ ከፍ ካለ ከደረሰ በኋላ በሀገሪቱ መከላከያ ሰራዊት ውስጥ ተካተው ገብተው ነበር። ከዛ በኋላ የዩኒቨርሲቲ ትምህርታቸውን ይቀጥላሉ። ኋላም ላይ ማስተርሳቸውን ከዛም ዶክትሬት እስከ ዶክትሬት ደርሰዋል ማለት ነው። ሼክ ሰዒድ ብን ወህፍ ረሒመሁላህ 30 ዓመት ከሞላቸው በኋላ ነው ያገቡት።
4 ሚስቶችን አግብተዋል። 46 ልጆችን ወልደዋል። ከ46ቶቹ 29ኞቹ ሐፊዞች ናቸው። ለቁርአን በጣም ቅርብ ነበሩ። የመስጂድ ኢማም ሆነው ረጅም ዘመን አገልግለዋል። 38 ዓመት ነው ኢማም ሆነው ያገለገሉት። ልጆቻቸውን ለማስሐፈዝ በጣም ይጥሩ ነበር። ተሳክቶላቸውም አብዛኞቹ ገና 15 ዓመት ሳይሞላቸው ነው የሐፈዙት። እንዳልኳችሁ ከ46ቱ ወደ 29ኞቹ ሐፊዞች ናቸው። ቁርአንን ለመሐፈዝ ብለው ማስትሬታቸውን ከጨረሱ በኋላ 2 ዓመት ነገሮችን አቆመው ቁርአናቸውን ስራ ብለው ቁጭ ብለው ነው የሐፈዙት። እድሜያቸው 40 ዓመት ከሞላ በኋላ። ብዙዎቻችን ሁሉን ነገር አቁመን ገና በአስራዎቹ እድሜ ውስጥ እያለን ካልሐፈዝን ሚሆንልን አይመስለንም። እንዲህ አይነት ተሞክሮች ይጠቅሙናል ለራሳችን። ሂማ ያለው ሰው ራሱን ሰብሰብ አድርጎ በአላህ ፈቃድ እችላለሁ ብሎ ከተነሳ ካልተዳከመ ማሳካት እንደሚችል ምሳሌ ከሚሆኑ ስብዕናዎች ውስጥ አንዱ ናቸው ማለት ነው። በ40 ዓመታቸው ቁርአንን የሐፈዙት ማለት ነው። ሼኹ ረሂመሁላህ ዕልም ላይ በጣም ካተኮሩ በኋላ በተለይም ሼኽ ብን ባዝ ጋር ረሂመሁላህ ወደ 20 ዓመት በቅርብ ሆነው ቆይተዋል። ሼኽ ሳልሕ አልፈውዛን ሐፊዘሁላህ ጋር እንደዚሁ ቅርብ የሆነ ግንኙነት ነበራቸው። ቁርአንን በየሶስት ቀኑ ይጨርሱ ነበር። ለቁርአን ያላቸውን ቅርበት አስቡት። ሐፊዝ ናቸው። በዚህ መልኩ በየሶስት ቀኑ ይጨርሱ ነበር። በአመት እንጨርሳለን ወይ እኛ? በተለይ የ social media ከመጣ ወደዚህ ከቁርአን ያለን ርቀት እየሰፋ ነው ያለው። የበለጠ እየከፋ ነው ያለው። ብዙ ጣጣ እያመጣብን ነው ያለው። ሰዎች ከዲን ያላቸው ርቀት በአንድ ሌሊት አይሆንም። ቀስ እያለ ብዙ ነገራቸው እየተሸረፈ እየተሸረፈ ነው ሰፊ ርቀት መሃል ላይ የሚኖረው። ስለዚህ ለሁላችንም ትምህርት ሆኖን ቆም ብለን በየቀኑ ከቀኑ ክፍል ለቁርአን የሆነ ክፍል መስጠት አለብን። ቢያንስ እንዲህ በሶስት ቀን ማክተም እንኳን ቢያቅተን ከየቀኑ ቢያንስ የሆነች ያክል ዊርድ ሊኖረን ይገባል። ሸይኹ ረሂመሁላህ ለ37 ዓመት ከሐጅ አልተቋረጡም። በየዓመቱ ሐጅ እያደረጉ ነው ያሳለፉት። በርካታ ኪታቦችን ጽፈዋል። ወደ 130 የሚሆኑ። ከነዚህ ኪታቦቻቸው ሰፊ እውቅና ያለው ይሄ ከፊታችን ያለው ሒስኑል ሙስሊም ነው። ወደ 44 የዓለም ቋንቋዎች ተተርጉሟል። ወደ 200 ሚሊዮን ኑስኻ ተሰራጭቷል። ሸይኹ ረሂመሁላህ ተውሂድ ላይ ትኩረት የሰጡ ጠበቅ አድርገው የሚያስተምሩ ነበሩ። ምናልባት አሁንም እየተማራችሁ ይመስለኛል የእሳቸውን ኪታብ የተውሂድ ኪታብ እየተማራችሁ ነው ያላችሁት። በወንድማችን በሳዳት እየተሰጠ ያለው በእሳቸው የተዘጋጀ ኪታብ ነው እና ተውሂድ ላይ በጣም ትኩረት ይሰጡ ነበር። ዕልም ላይ፣ ዒባዳ ላይ፣ ዳዕዋ ላይ፣ ቁርአን ላይ፣ ዚክር ላይ በጣም ትኩረት ያደርጉ ነበር። ከነዚህም ስራዎቻቸው አንዱ ይሄ ማሳያ ነው። የሒስኑል ሙስሊም ኪታብ ዚክር ላይ ምን ያክል ትኩረት እንደሰጡ ማሳያ ነው። በመጨረሻም ሼኹ ረሂመሁላህ በ1440 ዓመተ ሂጅሪያ ከዚህ ዓለም በሞት ተለይተዋል። በ68 ዓመታቸው ማለት ነው። እነዚህ ነጥቦች የተወሰዱት በልጃቸው ከተዘጋጀው ኢሽባዑ ሸገፍ ፊ ሲረት ኢብኒ ወህፍ ከሚል ኪታብ ነው። ኪታቡን ሼኽ ሳሊሕ አልፈውዛን ሐፊዘሁላህ ተቅዲም አድርገውታል። ኪታቡን ተቅዲም ያደረጉት ሼኽ ፈውዛን ናቸው። ሲራቸው ከዚህ የተወሰደ ነው። ኪታቡ ሒስኑል ሙስሊም ብዙዎቻችን ራሳችን ልናነባው እንደሚቻል ኪታብ እንደሆነ ይገባኛል። ግን የተሻለ ትኩረት እንድንሰጠው ስለፈለኩ ነው እንድንማማርበት የፈለኩት። ሁለተኛ ደግሞ በተለያየ ምክንያት ትኩረታችን በተወሰኑ ርዕሶች ላይ እየተገደበ ነው ያለው። ኢስላም ሁለገብ ነው፣ ሻሚል ነው፣ ካሚል ነው። ከሁሉም ጃኒብ መመልከት እንዳለብን የተወሰኑ ርዕሶችን በጣም ወሳኝ ከመሆናቸው ጋር በተለያየ ምክንያት ልንርቃቸው እንደማይገባ፣ ዚክር ትልቅ ዋጋ ያለው ከመሆኑ ጋር በርካታ ለተውሂድ ለሱና ዋጋ ሰጥቻለሁ፣ ሽርክና ቢድዓን እዋጋለሁ ከሚል ዘንድ እስኪ ለዚክር ያለንን ትኩረት አስቡት። ምን ያክል ዋጋ ሰጥተነዋል? ምን ያክል ትኩረት ሰጥተነዋል? ስለዚህ ራሳችንንም እንድንታዘብ ነው ይህን ኪታብ መመልከትን ያተኮርኩት ማለት ነው። እሺ፣ ወደ ኪታቡ ከመግባቴ በፊት የተወሰኑ አንዳንድ ነጥቦችን አነሳለሁ። የመጀመሪያው ፈዋኢዱ ዚክር፣ የዚክር ፋይዳዎች። ዚክር የምናደርገው እንዲሁ አጅር አለው በሚል ብቻ አይደለም። አንድ ፋይዳ ነው ይሄ ብቻውን። ግን ከዚህ የራቁ በርካታ ፈዋኢዶች አሉት ዚክር ማለት ነው። አልኢማም ኢብኑል ቀይም ረሂመሁላህ አልዋቢል ሰይብ በተሰኘው ኪታባቸው ላይ እጅግ በርካታ የዚክር ፈዋኢዶችን ዘርዝረዋል። የመጀመሪያ ያነሱት ሸይጣንን ያባርራል፣ ሸይጣንን ቅስሙን ይሰብራል፣ ከራሳችን ላይ ያርቃል። ይሄ ፋይዳ በራሱ ትልቅ የሆነ ዋጋ ነው ያለው። ብዙዎቻችን በብዙ ፈተና የምንፈተነው በሸይጣን ሰበብ ነው። ዚክር እያደረግን ከራሳችን ከዙሪያችን ሸይጣንን ብናርቅ የምናገኘውን ፋይዳ ማየት ነው፣ የምንጠበቀውን ሸር ማሰብ ነው። ስለዚህ የመጀመሪያው ፋይዳ ሸይጣንን ለማራቅ ቅስሙን ለመስበር ከኛ ዘንድ ለማባረር ይጠቅመናል ማለት ነው። ሁለተኛ يرضي الرحمن عز وجل የአራህማንን ውዴታ ያስገኛል። ስለዚህ አላህ የወደን ዘንድ ከሚያስፈልጉን ልናደርሳቸው ከሚገቡ ሰበቦች ውስጥ አንዱ ዚክር ነው ማለት ነው። ሶስተኛ يزيل الهم والغم عن القلب ከልብ ሐሳብና ጭንቀትን ያስወግዳል። የሐሳብ የጭንቀት ሸክምን ከላይ ላይ ያነሳል። ስንቶቻችንን በተለይ በዚህ ሰዓት የምንሰማው ፈተና በዝቷል፣ መከራው በዝቷል። የኑሮ ጉዳይ አለ፣ የሰላም ጉዳይ አለ፣ የጤና ጉዳይ አለ። በጎረቤት በቤተሰብ ዙሪያ ገባው ሁሉ ሐሳብ የሚጨምር ነው ያለው። ይሄንን መከራ ይሄንን የሐሳብ ሸክም ለመቀነስ ከሚጠቅሙ ነገሮች አንዱ ዚክር ነው፣ አላህን ማውሳት ማለት ነው። አራተኛ أنه يقوي القلب والبدن ልብንም አካልንም ያጠነክራል። አምስተኛ أنه ينور الوجه والقلب ፊትንም ልብንም ብርሃናማ እንዲሆኑ ኑር እንዲላበሱ ያደርጋቸዋል አሉ። ስድስተኛ ሪዝቅን ያመጣል፣ ለሪዝቅ ማግኘት ሰበብ ይሆናል። ይሄ አላህ ስብሓነሁ ወተዓላ ያስቀመጠው ሰበብ ነው። በአሁኑ ሰዓት ትልቁ የተፈተነው ነገር ህይወታችን እንደ ማሽን ሆኗል። የሆነች ነገር ካላስገባን አይሰጠንም፣ ልክ እንደ ወፍጮ ማለት ነው። እዚሁ በአይናችን የምንመለከተው ካልሆነ በስተቀር አላህ በሰበብነት ያስቀመጣቸው መዕነዊ የሆኑ ረቂቅ የሆኑ ነገሮችን ችላ ብለናል። ሰላማችንን አጥተናል። ሀገራችን ስጋት ላይ ነች። ግን ስንቶቻችንን ትልቁን መሳሪያችንን ዱዓን እንደ ሰበብ ቆጥረን ተጨንቀን የምናደርገው? በአሁኑ ሰዓት ብንወስድ እያንዳንዳችን ወይ መረጃ የምንከታተለው ምን አዲስ አለ ለማለት እኮ ነው። ነገሮች ምን ደርሰዋል፣ እንዴት ነው ያለው ነገር? ከዛ ውጭ ግን ተጨንቀን ያ ረብ ለማለት ልባችንን ወደ አላህ የምናደርገው ስንቶች ነን? ስለዚህ ዱዓ ትልቅ ሰበብ እንደሆነ ካመነን ልክ እንደዚሁ ዚክርም ሪዝቅ ለማግኘት አንድ ትልቅ ሰበብ ነው። ማለት ዝም ብሎ ቤቱን ዘግቶ ተቀምጦ ሱብሃንአላህ አልሐምዱሊላህ እያለ ዚክር እያደረገ ሪዝቅ ይመጣል ለማለት አይደለም። አንድ ሰበብ ነው ማለት ነው። ሰበቡን ያደርሳል። ከሚያደርጋቸው ሰበቦች ውስጥ አንዱ ዚክር ነው ማለት ነው። ለራሱ ከቀኑ ከጊዜው ከፍሎ የሆነ ያክል ለዚክር ዋጋ ሊሰጥ ይገባል፣ ጊዜ ሊሰጥ ይገባል። السابعة ሰባተኛ ዛኪር የሆነን ሰው ግርማ ሞገስን ያላብሳል። ከሰዎች ዘንድ ዛኪር በመሆኑ የሚታወቅ ሰው፣ አላህን በማውሳት የሚታወቅ ሰውና ሌላ ለምሳሌ ሌላ ጫፍ ልውሰደው፣ እንዲህ የሚቀርብም ሳይሆን ሌላ ጫፍ፣ ይሄ በዚክር የሚታወቅ ነው። ሌላ ደግሞ በፊስቅ የሚታወቅ በአሁኑ ሰዓት አርቲስቶች እያሉ የሚጠሯቸው ከነተረቱ ምንድነው የሚባለው? አርቲስት አንቱ አይባልም ይባላል። ቀላል ነው ከሰዎች ዘንድ ራሱ ምን የለውም፣ ግርማ ሞገስ የለውም፣ ክብር የለውም። ከዛ ሌላ ጫፍ መሀል ላይ ያለውን ሸለቆ ትተነዋል ተሻግረን ሌላ ጫፍ ዛኪር የሆነን ሰው ደግሞ ተመልከቱት። መሀል ላይ ብዙ ደረጃ ስላለ ማለት ነው። ዛኪርን ስንመለከት ደግሞ ጧት ማታ ጌታውን የሚያወሳ እንቅስቃሴው፣ ሐረካቱ፣ ሰከናቱ ከዚክር ጋር የቀረበ የሆነ ሰው ሰዎች ያከብሩታል፣ ይፈሩታል፣ ግርማ ሞገስ አለው። በትንሽ በትልቁ አይዳፈሩትም። በትንሽ በትልቁ ሐሜት የሚያበዛ ሰው ዳዕዋ ላይ ቢሆን እንኳን ማስተማር ላይ ቢሆን እንኳን ሼኽ ኢማም ቢሆን እንኳን በሐሜት የታወቀ ከሆነ ሰዎች ዘንድ ያለው ቦታ በዛው መጠን ይቀንሳል። በሌላ በኩል በዚክር ሲታወቅ ደግሞ ያለው ደረጃ፣ ያለው ቦታ፣ ያለው ክብር በዛው መጠን ይጨምራል እና ግርማ ሞገስን የሚያላብስ ነው። ስምንተኛ መሐባን ይሰጣል፣ አምልኮታዊ የሆነ ውዴታን፣ ዲኑን መውደድ፣ ጌታውን መውደድ፣ በኢስላሙ መርካት፣ ሃይማኖትን መውደድ። ዝም ብሎ እዛ ነሳራዎች እንዳሉት እዛ የሁዲዎች እንዳሉት ዝም ብሎ ከወላጆቹ የወረሰው ሃይማኖት ይዞ በድን ሆኖ መንቀሳቀስና ዲኑን እያጣጣመ በዲኑ እየረካ የሚመለከተው ዙሪያ ገባው ሁሉ ለተፈኩር የሚያግዘ የሆነ ሰው አንድ ነው ወይ? በጭራሽ። የዲኑን ጣዕም እያጣጣመ ያለ ሰው ጣፋጭ ምግብ ተመግቦ ከሚያጣጥመው በላይ ልዩ የሆነ ሐላዋ ጥፍጥና ከልቡ የሚሰማው ሰው አንድ አይደለም። ዚክር ይህንን ያስገኛል። ስለዚህ ዚክር ባደረግን ቁጥር፣ ባበዛን ቁጥር፣ በቀረብን ቁጥር የሚሰማ ውስጣዊ የሆነ ለዛ አለው፣ ጥፍጥና አለው። ይህንን የቀረበ ሰው የሚያገኘው ስሜት ነው። በቀረብን ቁጥር እናጣጥመዋለን፣ በራቅን ቁጥር ስሜቱም ስለሌለ ያጣነው የማይገባን ነው። ምናልባት አንዳንዱ ከሆነ ጊዜ ጋር እያነጻጸረ አረ ልቤ ደረቀ፣ የት ነው ያለሁት ብሎ ደንገጥ ሊል ይችላል። ይሄም የሆነ ያክል ልቡ ህይወት ያለው ነው ከነ ህመሙ። በድን ከሆነ ግን ርቀቱን አያውቀውም። የማያውቁት ሀገር አይናፍቅም ይባላል። ያንኛው የሚጣፍጥ ዓለም ካላጣጣመው እሱ ሌላ ዓለም ከሆነ ጧት ማታ ያለው ያጣውን ስለማያስተውል ወደዛ አይናፍቅም ማለት ነው። እሺ፣ ዘጠነኛ ሙራቀባን ያላብሳል። ጧት ማታ ዚክር ባረገ ቁጥር ልብሱን ሲለብስ፣ ከቤት ሲወጣ፣ መስጂድ ሲገባ፣ ከመስጂድ ሲመለስ፣ አዛን ሲደረግ፣ ውዱእ ካደረገ በኋላ በእያንዳንዱ እንቅስቃሴው ላይ ዚክርን ሲያደርግ ከጌታው ጋር ያለው ቅርበት በዛው መጠን ይጨምራል። የሚያጣጥመውን፣ የሚያነባውን፣ የሚያነበንበውን ዚክር ትርጉሙን ያስባል። ይሄ ደግሞ ወደ ምንድን ነው የሚወስደው? ወደ ሙራቀባ፣ ጌታውን ወደ ማሰብ። ሙራቀባን ከተላበሰ ደግሞ ከወንጀል ይቆጠባል። ጌታዬ እየተከታተለኝ ነው የሚለውን ያስባል። ይሄ ማለት የት ደረጃ ደረሰ? የኢሕሳን ደረጃ ደርሰዋል ማለት ነው። ኢሕሳን ማለት ምንድን ነው? أن تعبد الله كأنك تراه فإن لم تكن تراه فإنه يراك። አላህን ልክ እንደምታየው ሆነህ መገዛት ነው። ባታየው እንኳን እያየኝ ነው የሚለው ከውስጥህ ስላለ ሙራቀባን እያሰቡ መገዛትና ዝም ብሎ መገዛት አንድ አይደለም፣ የተለያየ ነው። ከዚክር የራቀ ሰው ከኢሕሳን ርቋል በዛው መጠን። ኢስላም፣ ኢማንና ኢሕሳን ሶስቱ ታላላቅ ደረጃዎች፣ ከሶስቱ ከፍተኛ ቁንጮ ማንኛው ነው? ኢሕሳን። ምክንያቱም ኢሕሳን ያለው ሁሉ ኢማንና ኢስላም አለው። ኢማን ያለው ደግሞ ኢስላም አለው። ኢሕሳን ማለት አላህን ልክ እንደምታየው ሆነ እያየኝ ነው ብለህ መገዛት። በዚህ ደረጃ ሁለ ነገሬን እየተከታተለኝ ነው ብለህ ስታስብ ከውስጥህ የሚያድረው ሙራቀባ ይለያል። ይሄ ስሜት ሲኖርና ሳይኖር አይደለም። ፈጣሪን በዚህ መልኩ እያሰብክ ቀርቶ ፍጡር እንኳን ራሱ አንድ አስተማሪ ከፊታችሁ ተቀምጦ ጥቁር መነጽር አይኑ ላይ አድርጎ ተማሪ የሆነ ሰው ከጓደኛው ጋር የሆነ መንሾካሾክ ቢፈልግ ይህ አስተማሪ እያየኝ ነው አይደለም፣ መነጽሩ ጥቁር ነው፣ እይታው ወዴት እንደሆነ አያስተውለውም። ልንካ ልንካ ብሎ ጓደኛው ጋር እያሰበ ሊዳፈር ይችላል። ምናልባት እያየ ላይሆን ይችላል ብሎ ማለት ነው። መነጽሩን ቢያወጣውስ ሌላ ሁኔታ ነው የሚኖረው አይደለ? ሁሉን ተመልካች የሆነ ጌታ፣ ሁሉ በእጁ የሆነ ጌታ፣ ከባድ ምርመራ ከፊታችን የተደቀነብን ሁኔታ ባለበት ይህንን ሙራቀባ ከፊቱ ያስቀመጠ ሰው፣ ይህንን የተላበሰ ሰው ትልቅ የሆነን ስኬት ነው የተጎናጸፈው። ስለዚህ የዚክር አንዱ ፋይዳ ሙራቀባን ያላብሳል። በዚክር ሰዓት ላይ ብቻ ሳይሆን አጠቃላይ ህይወታችን ሙራቀባ እንዲቆራኘው ያደርጋል። ጌታን ማሰብ፣ ወንጀል ነገር ገጠመ፣ ግብይት ላይ ነው ያለው፣ ሰዎች የማያውቁት ነገር አለ፣ ዝም ብሎ ሊሸውድ አይፈልግም። ለምን? ሙራቀባን ያስታውሳል። ጠዋት ማታ ዚክር እያደረገ ነው ያለው። ጠዋት ማታ ዚክር እያደረገ እያለ አሁን እዚህ የሆነ የሰው ሐቅ ልዳፈር ቢል ምንድነው የሚሆንበት? ይሄ ጠዋት ማታ እያወሳው ያለው ጌታ ይታዘበኛል ብሎ ይፈራል። ስለዚህ ለሙራቀባ የቀረበ ነው ዚክር የሚያደርግ ሰውና አንዱ ፋይዳ ይሄ ነው ማለት ነው። 10ኛ ፋይዳ أنه يورث الإنابة والتوبة፣ ሰዎችን ኢናባን ወደ አላህ መመለስን ተውበት ማድረግን ያወርሳል፣ ያላብሳል። ጠዋት ማታ ዚክር የሚያደርግና የማያደርግ ሰው አንድ አይደለም። ዚክር ባደረገ ቁጥር የዚክሩ አካል ምንድነው? አንዱ ነብዩ ሰለላሁ ዐለይሂ ወሰለም በቀን ቢያንስ 70 ጊዜ እስትግፋር አደርግ ነበር ብለዋል። ለምሳሌ እስከ 100 ጊዜ እስትግፋር አደርግ ነበር። አስተግፊሩላህ ወአቱቡ ኢለይህ፣ አስተግፊሩላህ ወአቱቡ ኢለይህ። ይሄም በደጋገመ ቁጥር ወደ አላህ ኢናባ ተውባ እያደረገ ነው ያለው። የሰው ልጅ ኩሉ በኒ አደም ኸጣ ወኸይሩል ኸጣኢነ ተዋቡን። ከመመለሻ መንገዶች ውስጥ አንዱ ደግሞ ይሄ ነው፣ ዚክር ነው። ዚክር በውስጡ ከሚያቅፋቸው ነገሮች አንዱ ምንድነው? ኢስቲግፋር ስለሆነ ማለት ነው። ሌላኛው የዚክር ፋይዳ ምንድነው? ወደ አላህ መቅረብን ያስገኛል። ወደ አላህ የቀረበ ሰው ምን ያጣል? በዚክራችን መጠን ወደ አላህ እንቀርባለን። ከዚክር በራቅን መጠን ከአላህ እየራቅን ነው ያለነው። ስለዚህ ዚክር ከፈዋኢዶቹ ከጥቅሞቹ ውስጥ አንዱ ከአላህ ጋር ያለንን ቅርበት የሚያጠነክር መሆኑ ነው። ሌላ የዚክር ፋይዳ ከልባችን ዘንድ አላህን መፍራትን እንዲነግስ ያደርጋል። ለአላህ የምንሰጠውን ቦታ ከፍ እንዲል ያደርጋል። ከዚክር በራቅን ቁጥር፣ አላህን ከማውሳት በራቅን ቁጥር በዛው መጠን ስለ አላህ ያለን እሳቤ ግምታችን እየደበዘዘ እየደበዘዘ ነው የሚሄደው። ስለዚህ ሙዓመላቱ ላይ አላህን አያስብም። ከትዳር አጋሩ ጋር ያለው አላህን አያስብም። ተበሳጨ ብስጭቱን ነው የሚያስተናግደው፣ ጌታ አይልም። ከልጆቹ ጋር ባለው ሙዓመላ አላህን አያስብም። ከወላጆች ከዘመዶች ጋር ያለው ነገር ዒባዳዎቹ ምን ይሆናሉ? ልክ የማሽን እንቅስቃሴ አይነት ይሆናል። ሐረካቱ ሰከናቱ ነፍስ አልባ የሆነ በድን ይሆንበታል ማለት ነው። ስለዚህ ይሄ ነገር እንዲቀረፍ አንዱ ማከሚያው ዚክር ነው ማለት ነው። ሌላኛው የዚክር ፋይዳ أنه يورثه ذكر الله تعالى፣ አላህ ስብሓነሁ ወተዓላ እንዲያስበው እንዲያወሳው ያግዘዋል። አላህን የሚያወሳን ሰው አላህ ያወሳዋል። አላህ ስብሓነሁ ወተዓላ ምን አለ? ፈዝኩሩኒ አዝኩርኩም፣ አውሱኝ አወሳችኋለሁ ይላል። ከላይኛው ነዋሪዎች ዘንድ ፊል መለኢል አዕላ ከመላእክት ዘንድ የሚወሳ ይሆናል። ከዚህ በላይ ምን አለ? የዚክር ፋይዳ ከዚህ ውጭ ሌላ ምንም ባይኖር ራሱ ይሄ ብቻ ይበቃል። በአላህ መወሳት አስቡት። ዛሬ ጠቅላይ ሚኒስትር እኮ ስላንተ ሲያወራ ነበር ቢባል አንድ ሰው የሚሰማውን ስሜት አስቡት። በጣም ሲያደንቅህ ነበር፣ ብዙ ሰው በተሰበሰበበት፣ ሚኒስትሮች፣ ባለስልጣኖች ባለበት ስላንተ ነበር ሲያወራ የነበረው ቢባል የሚሰማው ስሜት አለ። ደካሞች ከመሆናቸው ጋር ሁሉም ማለት ነው። ሁሉም እዚህ ግባ የሚባሉ ካለመሆናቸውም ጋር ሰማይ መሬትን የፈጠረ ኃያሉ ጌታ ከመላእክት ዘንድ ባሮቼ እንዲህ አይነት ናቸው፣ ባሪያዬ ከሌ እኔን እያወሳ ነው፣ እንዲህ አይነት ነው ብሎ መወሳት ዝም ብሎ መወሳት አይደለም። ከአላህ ዘንድ መወሳት ራሱን የቻለ ትልቅ ዋጋ አለው። ስለዚህ ዚክር በአላህ መወሳትን ያስገኛል። ሌላኛው የዚክር ፋይዳ ይወሪሱ ሐያት አልቀልቢ፣ የልብን ህይወት ያወርሳል። ልቦች ብዙ መልክ አላቸው። ልብ የታመመ ልብ አለ፣ የሞተ ልብ አለ፣ ህያው የሆነ ልብ አለ። ህመሙ ራሱ ይለያያል። የህመም መጠኑ ይለያያል። እንግዲህ ልቦቻችን የት እንዳሉ ማሰብ ነው። ከየትኛው መደብ ነው ያሉት? ከታመሙት፣ ከሞቱት፣ በህይወት ካሉት፣ ጤናማ ህይወት ላይ ካሉት። ልብ ውስጥ ህይወትን ከሚዘሩ የዒባዳ አይነቶች ውስጥ አንዱ ምንድነው? ዚክር ነው ማለት ነው። ሸይኹል ኢስላም ኢብን ተይሚያህ ረሒመሁላህ ምን ይላሉ? الذكر للقلب፣ ዚክር ለልብ ያለው ዋጋ مثل الماء للسمكة፣ ልክ ውሃ ለአሳ የሚኖረው አይነት ዋጋ ነው። فكيف يكون حال السمك إذا فارق الماء፣ አሳ ከውሃ ሲወጣ የሚኖረው ሁኔታ እንዴት ነው? መሞት። ልብ ከዚክር ሲወጣም ያለው ሁኔታ ይሄ ነው አሉ። ለልባችን ህይወትን ካሰብን ከዚክር ጋር ያለንን ቅርበት ማጠናከር አለብን። በዚክራችን መጠን የልባችን ህይወት ይወሰናል ማለት ነው። ስንጨምር ይጨምራል፣ ሲቀንስ ይቀንሳል፣ እንታመማለን ማለት ነው። ስለዚህ ይህን ያክል ትኩረት ልንሰጠው ይገባል። ሌላ ዚክር የልብ የነፍስ ቀለብ ነው፣ ምግብ ነው። ሰው ምግብ ካላገኘ ምንድን ነው የሚሆነው? ልክ እንደዚያው ቀልብም ምግቡን ካላገኘ ቀለቡ ዚክር ነው። ይህን ካላገኘ ይጎዳል፣ ይሞታል። ኢብኑል ቀይም ረሒመሁላህ ምን ይላሉ? ስለ ሸይኹል ኢስላም ኢብን ተይሚያ ረሒመሁላህ በሚያወሩ ጊዜ በጣም ዚክር ያደርጉ ነበር። በአንድ ወቅት ፈጅር ከሰገዱ በኋላ ዚክር የጀመሩ ረፈደ። አሁንም እዛው ላይ ነው ያሉት። የሆነ ሰዓት ላይ ዘወር ብለው አዩኝ። እንደተደነቅኩ ገብቷቸዋል። በጣም ረፍደዋል። መገረሜን መደነቄን ስላሰቡ ምን አሉኝ አሉ፣ ይሄ ምግቤ ነው፣ ይሄን ካላገኘሁ አቅም አይኖረኝም አሉኝ አሉ። ጉልበት አይኖረኝም፣ አቅም አይኖረኝም። ምን አይነት አቅም ነው የሚፈለገው? ዝም ብሎ ሸክም መሸከም አይደለም የሚፈለገው። አላህን የሚያስብ ሰው፣ አላህን የሚፈራ ሰው የሚኖረው አቅም አለ። ለጣዓ ለትዕዛዝ የሚሆነውን አቅም ማለት ነው። አላህን ለመፍራት የሚጠቅመውን ከወንጀል ለመራቅ የሚጠቅመውን አቅሙ ይሄ ነው። ስለዚህ አንዱ የዚክር ፋይዳ ለልብ ምግብ መሆኑ ነው። ሌላኛው የዚክር ፋይዳ ልብን ከዝገት መከላከያ ነው። ልብን ከዝገት ይከላከላል። ልክ እንደ ብረት ልብ ይዝጋል። ልብ በምን ምክንያት ይዝጋል? በወንጀል ይዝጋል። በገፍላ በመዘንጋት ይዝጋል።
የስንቶቻችን ልብ አስቡት የት እንደሚሆን። እስኪ ጧት ማታ ውሃና ፀሐይ የተፈራረቀበት የዛገን የተበላሸን ብረት አስቡት። ከዛ ልቦቻችን የት እንዳሉ አስቡት። የኔ ልብ የት ይሆን? የልብ ማጽጃው መወልወያው ዚክር ከሆነ ከዚክር ባለን ርቀት ልባችን በዚያው መጠን ተጎድቷል ማለት ነው። ለገፍላ ለመዘንጋት ባለን ቅርበት፣ ባለን መዘንጋት፣ ባለን ወንጀል መጠን ልባችን ላይ ዝገት ተደፍድፏል ማለት ነው። ይህንን የምናጸዳው ልባችንን የምንወለውለው በዚክር ነው። ልባችን እንዳልኳቸው በሁለት ነገር ይዝጋል፣ በወንጀልና በገፍላ በመዘንጋት። ከወንጀል በተውባ እናጸደዋለን። ከገፍላ ደግሞ በምን እናጸደዋለን? በዚክር እናጸደዋለን። ስለዚህ በዚህ መጠን ዋጋ እንዳለው አስበን ለዚክር ያለንን ቅርበት ለልባችን ያለውን ቅርበት ስለሚወስን ተገቢ ትኩረት ልንሰጠው ይገባል ማለት ነው። ሌላኛው የዚክር ዋጋ ወንጀሎችን ያረግፋል። ሌላውን አጠቃላይ በ24 ሰዓት የሚፈጸመውን ተውት። ከመክቱባት ከግዴታ ሶላት በኋላ የሚፈጸሙትን አዝካር ብቻ አስቧቸው። 33 33 33 ጊዜ የሚደረጉትን በተመለከተ ብቻ ረሱል ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? ሰውየው ወንጀሎቹ እንደ ባህር አረፋ እንኳን ቢበዙ ያብስለታል፣ ያረግፍለታል ነው ያሉት። ሌሎች ዚክሮች ሲጨመሩ ደግሞ የሚኖረውን አስቡት። ስለዚህ አንዱ ፋይዳው ከወንጀል ማጥራት ወንጀልን ማርገፍ ነው። ሌላ የዚክር ፋይዳ በባሪያውና በጌታው መካከል ያለውን ርቀቱን ያጠባል፣ ዋሕሻውን ባይተዋርነቱን ያስወግድለታል። ብዙዎቻችን በህይወታችን ስለ አላህ እናስባለን ወይ? ትዝ ይለናል ወይ? ጌታችንን ያ ረብ ለማለት የምንሸማቀቅበት ሁኔታ አይገጥመንም ወይ? አንዳንዴ ወንጀል ከመብዛቱ የተነሳ፣ ከመራቃችን የተነሳ፣ በሶላታችን ጣዕም ከማጣታችን የተነሳ እንሰግዳለን፣ ምንም ነገር የለም። ጀህርያ ሶላት እየተሰገደ ምን እንደተቀራ አናውቅም። አዝካሮች ላይ የለም፣ ምላሳችን ያነበንባል የተሞላው ስላለ ልክ እንደ ካሴት። ከዛ ማጣጣሙ ግን የለም። ከዛ ራሳችንን ሰብሰብ ማድረጉ የለም። ይሄ ከጌታችን ጋር ያለንን አላቃ በእጅጉ ይጎዳዋል። ዋሕሻ እንዲሰማን ያደርጋል። ባይተዋርነት እንዲሰማን ያደርጋል። ለጌታችን ቅርበት እንዲሰማን፣ ለጌታችን ውዴታ እንዲኖረን ከሚያደርጉ ነገሮች አንዱ ዚክር ነውና ተገቢ የሆነ ትኩረት ልንሰጠው ይገባል። ሌላኛው የዚክር ፋይዳ አንድ ባሪያ ወደ አላህ በቀረበ ቁጥር በዚክር በድሎት ጊዜ በምቾት ጊዜ ወደ ጌታው በቀረበ ቁጥር፣ ጌታውን ባወሳ ቁጥር፣ በፈተና ጊዜ በችግር ጊዜ ጌታው ደግሞ ወደ እሱ ይቀርብለታል፣ ይደርስለታል። ስለዚህ መቼም ህይወት ወጣ ገባ ነች። ትላንት የደላው ዛሬ ሌላ ቦታ ነው ያለው። ሁሌ ድሎት የለም። ሁሌ ነገሮች አልጋ ባልጋ አይሆኑም። የተለያዩ ፈተናዎች ይገጥማሉ። ስለዚህ ህይወት ወጣ ገባ ስለሆነች ለራሳችን ተሻጋሪ አኺራ ብቻ ሳይሆን ለዱንያ ራሱ ያ ረብ ብለን ለመጥራት፣ እርግጥ ነው ሰው የፈለገ ወንጀል ላይ ቢሆን እፍረቱ ሊዘጋው አይገባም ጌታውን ከመማፀን። ነገር ግን ስንት ውለታ እየዋለልን ይሄ ነው ብለን ከፍለን የማንዘልቀው ነገር ውለታ እያደረገልን ለእያንዳንዱ ላይናችሁ ብርሃን ዚክር ያስፈልገዋል፣ በዚክራችሁ መጠን ነው የሚያበራላችሁ ብንባል ማሻአላህ እንደኛ ዛኪር ይኖር ነበር። ግን በነፃ አላህ ሰጥቶናል፣ እያጣቀምን ነው ያለው። የምንስበውን አየር አስቡት፣ ተክለ ሰውነታችን፣ ቁመናችን እያንዳንዱን አስቡት፣ አቀማመጡን አስቡት፣ አፈጣጠራችንን አስቡት። ይሄ ሁሉ ትልቅ የሆነ ኒዕማ ነው። ነገር ግን ስለተለመደ ዋጋውን ዘንግተነዋል። የፀሐይ ብርሃንን ዋጋ አስቡት። ፀሐይ አሁን ካለችበት ትንሽ ቀረብ ብትል ምንድን ነበር የሚከሰተው? ትንሽ ብትርቅ ምንድን ነበር የሚከሰተው? ብርሃን አሁን ባለው መጠን ካልተገኘ በበረዶ ይደርቃል። ልክ እንደዚሁ በሌሎቹም ጉዳዮች ላይ የሚኖረው ነገር የአላህን ኒዕማ ስለለመድነው ብቻ አንዳንዴ እኮ ከፊታችንም ያለውን አናስተውልም፣ እንዘነጋለን። የተለመደ ነገር ይዘነጋል። ስለዚህ አላህን ስብሓነሁ ወተዓላ ለኛ የዋለልን ኒዕማ ባወቅን ቁጥር ይህንን እያሰብን በድሎት በምቾት ጊዜ በሚገባ ባወሳነው ቁጥር ለጭንቀት ለፈተናችን ጊዜ አላህ ስብሓነሁ ወተዓላ ይደርስልናል። ስለዚህ ሌላኛው የዚክር ፋይዳ ይሄ ነው ማለት ነው። ሌላ ዚክር ከአላህ ጋር ማውራት ነው። ከአላህ ጋር መንሾካሾክ ነው። እስኪ ከልብ ወዳጃችሁ ጋር የብቻ ገለል ብላችሁ ከልባችሁ የምትወዱት ከሁሉም በላይ የምትወዱት ሰው ጋር ምን አይነት ስሜት ነው የሚሰማቸው? ቀኑ እንዴት ነው የሚያስደስታቸው? ከፍጡር ጋር ይሄ ከፈጠረው ጌታ ጋር መንሾካሾክ ከጌታው ጋር እያወራ ነው የሚውለው። ዚክር ማለት ይሄ ነው። ይህንን ኒዕማ ይህንን ትልቅ ዋጋ ሲያስብ አሁንም ለዚክር የሚሰጠው ትርጉም ከፍ ይላል ማለት ነው የሰው ልጅ። ስለዚህ አንዱ ፋይዳ ከአላህ ጋር ማውራት እንደሆነ አስቡ። አይደለም ከአላህ ጋር ከዑለማዎች ጋር መዋል እንዴት ነው ዋጋው? ኒዕማውን ላወቀ ሰው የነቢዩን ሰለላሁ ዐለይሂ ወሰለም ሐዲሶች ባገላበጠ ቁጥር ሰሃቦች ስማቸውን እየጠራ عن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم ከሰሃቦች ጋር መዋል እኮ ነው። ያ ድባብ እኮ የሆነ ያክል እንጋራዋለን። የሚመጣብን ስሜት አለ እኮ። ስለ ታሪካቸው ስናወራ የሚደርስብን ነገር አለ፣ የሚመጣብን ነገር አለ። ከዚህ የበለጠ ደግሞ ጠዋት ማታ ስለ አላህ ማውሳት፣ ስለ አላህ ማውራት፣ የአላህን ትእዛዝ መፈጸም፣ ሙራቀባን ማሰብ የሚጨምረው ነገር ስላለ ከጌታው ጋር ያለውን ቅርበት የሚያጠነክር ነው። ከጌታው ጋር እንደማውራት ነው የሚሆነው። ሌላኛው የዚክር ፋይዳ ከአላህ የሆነ ሰኪና፣ መረጋጋት፣ እዝነት እና ከዚያም አልፎ በመላእክት መታጀብን የሚያተርፍ ነው። ነቢዩ ሰለላሁ ዐለይሂ ወሰለም እንደተናገሩት ማለት ነው። ሌላው የዚክር ፋይዳ أنه سبب انشغال اللسان عن الغيبة والنميمة والكذب والفحش والباطل። ምላስ በዚክር በተጠመደ ቁጥር በዛው መጠን ከሐሜት ነገር ከአንድ ወደ ሌላ ከመውሰድ፣ ከጸያፍ ንግግሮች፣ ከውሸት፣ ከሌሎችም ውድቅና ዛዛታ ነገሮች በዛው መጠን እንርቃለን። ይህንን ለማትረፍ ይጠቅማል። እስኪ ሰው ሳናማ የምንውልበት ጊዜ ያለን ወይ? በሚረባውም በማይረባውም። በአሁኑ ሰዓት በተለይ ወደ ተውሂድ ወደ ሱና የቀረበ ቢድዓንና ሽርክን እዋጋለሁ ከሚለው ክፍል ውስጥ ይሄንን ምርኩዝ አድርጎ በማይረባው ነገር ሁሉ አልፎ ሐሜትን እስከ መለማመድ የደረሰው ብዙ ነው። ራሳችንን መታዘብ ነው፣ አርቀን ማየት የለብንም። የቢድዓ ሰዎችን ስም ማንሳት ይቻላል፣ መቼ? በሚያስፈልገው ቦታ። ይሄ ነገር ለመደና ልጓም አልባ ሲሆን ጊዜ ያገኘውን ሁሉ ይዘረጥጣል። ጓደኞቹ ሳይቀር አይተርፉትም፣ መሻይኾቹ ሳይቀር አይተርፉትም፣ በልክ ባለመያዙ ማለት ነው። ስለዚህ አሁንም ለዚክር ጊዜ በሰጠን ቁጥር፣ ለቲላወተል ቁርአን ጊዜ በሰጠን ቁጥር ይሄ ልጓም እንዲጠበቅ ያደርገዋል። እኛ ሌሎች እንደሚሉት የጥፋት ኃይሎች እንደፈለጉ ህዝብ ቢበክሉ ዝም ይባል አይባልም። ምንም ጥያቄ የለውም። እሱ ደግሞ በልኩ መያዝ አለበት። ሌላ ገንፍሎ ሊያጥለቀልቅ አገር ሊያበላሽ ልባችንን ሊያጠለሽ አይገባም። በልክ መያዝ አለበት። ድርቅናን እንዲያወርስ መልቀቅ የለብንም። በልኩ መያዝ አለብን። ምላስ በሐቅ ካልተያዘች በባጢል ትጠመዳለች። በእርግጠኝነት ዝም ብላ ትቆይም። በአንዱ ስትጠመድ ሌላውን ትተዋለች በዛው መጠን። ስለዚህ የዚክር አንዱ ፋይዳ ምንድነው? ሰበቡ انشغال اللسان عن الغيبة፣ ምላስ ከሐሜት እንድትርቅ ማለት ነው። ከሐሜት ርቃ፣ ከውሸት ርቃ፣ ነገር ከአንዱ ወደ ሌላ ከመውሰድ ርቃ እና ከመሰል ሌሎች ጥፋቶችም ዛዛታዎችም ርቃ በኸይር እንድትጠመድ ያደርጋታል። ከሸር ለመራቅ ሰበብ ይሆናል። በአሁኑ ሰዓት ያለውን አብዛኛውን ወሬ እዩት። ፖለቲካው ዙልም የተሞላበት፣ ማጭበርበር የተሞላበት፣ ግፍ የተሞላበት፣ ዘረኝነት የነገሰበት፣ ከነከሌ ከሆነ የፈለገ ደህና ቢሆን ቆሻሻ ነው። ከኛ ከሆነ ደግሞ የፈለገ መጥፎ ቢሆን ደህና ነው። ጥፋትም ካለ ጥፋቱ ይሸፈናል። በዘር መለኪያ ይመዘናል። በተወራ ቁጥር፣ ሐሳብ በተለዋወጥን ቁጥር ወደ ዙልም የመግባታችን፣ ወደ ባጢል የመግባታችን፣ ወደ ዛዛታ የመግባታችን እድል በዛው መጠን ይጨምራል። ስለዚህ ለዚክር የምንሰጠው ጊዜ ከእንዲህ አይነት ጥፋቶች በዛው መጠን እንድንርቅ ስለሚያግዘን ለዚክር ተገቢ ትኩረት ልንሰጥ ይገባል። አንዱ ፋይዳ ይሄ ነውና፣ ሌላኛው የዚክር ፋይዳ መጃሊሱ ዚክሪ መጃሊሱል መላኢካ፣ የዚክር ጉባኤዎች የዚክር መጅሊሶች የመላኢካ መጅሊሶች ናቸው። ከመላእክት ጋር ነው አብሮ እየዋለ ያለው ዚክር ጋር የሚያሳልፍ ሰው። ከዚህ በተቃራኒ ደግሞ ወመጃሊሱ ለግዊ ወልገፍለቲ፣ የዛዛታ፣ የሐሜት፣ የወንጀል፣ የጫጫታ ቦታ የውድቅ ንግግሮች ቦታ ደግሞ የሸይጣን ቦታ ነው። የሸይጣን ጉባኤዎች ቦታ ነው። እንግዲህ ሰው ይበጀኛል ያለውን መምረጥ ነው። ስለዚህ አንዱ ፋይዳው ይሄ ነው፣ ከአላህ ምርጥ መላእክቶች ጋር መዋል ነው። ሌላኛው የዚክር ፋይዳ ባሪያን የውመል ቂያማ ቁጭት ውስጥ ከመውደቅ ያተርፈዋል። ነገ የውመል ቂያማ ቁጭት ውስጥ እያንዳንዷ ተገናኝተን የምንበተናት ነገ ጸጸት ትሆንብናለች ካልተጠቀምንባት። ስለዚህ ዚክር የሌለው መጅሊስ፣ ዚክር የሌለው ጉባኤ ሌላው ቀርቶ ቢያንስ እንደው ዛዛታው በሆነ ምክንያት ቢያሸንፈን እንኳን እስኪ ስንበተን እንኳን አላህ እናውሳ፣ ስንለያይ እንኳን سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك ይህን ብለን እንኳን እንበተን። ሰሐቦች ሲያደርጉት እንደነበረው ተሰባስበው ሲለያዩ ምን ይቀሩ ነበር ነው የተባለው? ሱረት አልዓስር ወልዓስርን ቀርተው ነበር የሚበተኑት። እርስ በርስ ኃላፊነትን እያስታወሱ ማለት ነው። አንዱ በሌላው ላይ ኃላፊነት አደራ እንዳለባቸው ተዋውሰው ነው የሚለያዩት። ስለዚህ ይህንንም ተገቢ ትኩረት ልናደርግ ይገባል። ነገ የውመል ቂያማ ጸጸት ውስጥ እንዳንወድቅ ዛሬ በቅጡ ልንጠቀመው ይገባል። ሌላው የዚክር ፋይዳ በተለይ አላህን ከማሰብ ጋር አላህን ከማውሳት ጋር አብሮ ፍራቻ የወለደው አላህን መፍራት የቀሰቀሰው ለቅሶ ከታከለበት፣ ለአላህ ብሎ ማልቀስ ከታከለበት ነገ የውመል ቂያማ ከሱ ጥላ ውጪ ጥላ በሌለበት ቀን ከሚጠለሉ ሰዎች ከጥላው ስር ከሚጠለሉ ሰዎች ያደርጋል። ከነዛ ሰዎች ለመሆን አንዱ ሰበብ ይሄ ነው። አላህን አስቦ አላህን ፈርቶ አላህን አውስቶ ያለቀሰ ሰው። የበለጠ ከዚህ ምን እንረዳለን? ዚክራችን ዝም ብሎ መላስን ማቅለብለብ አይደለም። ከዛ አልፎ መልእክቱን ማሰብ፣ ከዛ አልፎ ምን ማድረግ ያስፈልጋል ማለት ነው። በደንብ አድርጎ በጥሞና ማሰብ፣ ኹሹዕ ማደር አለበት። አብሮ አላህን ማሰብ መኖር አለበት። ዚክራችንን ማጣጠም አለበት። አብዛኛው ዚክራችን እስኪ ያስቡት፣ ሩኩዕ ስጁድ ላይ የምንለው መልእክቱ ይታወሰናል። ተሕያ እየቀራን ትዝ ይለናል። إياك نعبد وإياك نستعين እያልነው ነው። በትክክል ቃሉን ነው እያልን ያለነው። ጌታዬ ሆይ እኔ አንተን ነው የምገዛው፣ በአንተ ነው የምታገዘው፣ ወደ ሌላ አልሸሽም እያልን ነው ወይ? ከውስጣችን ስሜቱ አለ ወይ? ስሜቱ ሲኖርና ሳይኖር ያለው ነገር መቼም አንድ አይደለም። ስለዚህ አሁንም ስለ ዚክር ስናነሳ በውስጥ ያለውን ስሜቱን እያሰብን ጌታችንን እያወሳን ጌታችንን እያስታወስን ዚክሮቹ የያዙትን መልእክት አስበን አላህን መፍራት የቀሰቀሰው ለቅሶ አብሮት ከታከለበት ነገ በዚያ በጭንቅ ቀን በዚያ በአስፈሪ ቀን ከሱ ጥላ ውጪ ጥላ በሌለበት ቀን ከሚጠለሉት ሰዎች ሊያደርገን ይችላልና አንድ ሰበብ ነውና ተገቢ ትኩረት ልንሰጠው ይገባል። ሌላኛው የዚክር ፋይዳ أن الانشغال به سبب إعطاء الله تعالى الذاكرة أفضل ما يعطي السائلين. الله سبحانه وتعالى የሚለምኑትን ከሚሰጣቸው እሱን የሚለምኑ ባሪያዎች ሁሉ እየጠየቀው ነው ያለው። ፍጡራን ወደ እሱ በሙሉ ይጮሃሉ። ከጠያቂዎች፣ ከተማጻኞች፣ ከለማኞች ሁሉ የበለጠ ጥያቄውን ልመናውን የማሳካት ከአላህ ምላሽ የማግኘት እድል ያለው ዛኪር የሆነ ሰው ነው፣ አላህን የሚያወሳ ሰው ነው። ስለዚህ አሁንም ዚክራችን ከሚያስገኘው ዋጋ አንዱ ይሄ ነውና ተገቢ ትኩረት ሰጥተን አላህ ልናወሳ ይገባል። ሌላኛው أنه أيسر العبادات የዚክር ፋይዳ ከዒባዳ ሁሉ እጅግ ቀላል የሆነው ነው። ተኝተን ተቀምጠን እየለበስን እያወለቅን እየወጣን እየገባን በእያንዳንዱ ሐረካት ሴቷ ወጥ እየሰራች ምግብ እያዘጋጀች በእያንዳንዱ ሁኔታችን ምን ሊደረግ ይችላል? ሊፈጸም የሚችል ለመፈጸም እጅግ የቀለለ የዒባዳ አይነት ነው። ነገር ግን የለመደ ምላስ ነው ይሄን የሚጠቀምበት። ካላስለመድ ነው ከዚህ ተነስተን 700 ኪሎ ሜትር 400 ኪሎ ሜትር ክፍለ ሀገር እንሄዳለን። የምናውቀው ሀገር ተራራ ላይ እናፈጣለን። የምናውቀው ማስታወቂያ እናያለን። አዲስ ነገር እኮ የለም። ከፒያሳ መገናኛ የሚሄድ ሰው ስንትና ስንት ዚክር ማድረግ ይችላል። የሚያውቀው ማስታወቂያ ላይ ያፈጣል። አንድ ነገር የሌለው የመኪና ጎማ ለማስተዋወቅ የሴት ምስል የሚለጥፍ ማለት ነው። የማይገናኘውን ነገር ሁሉ አጃኢብ በርካታ ልብን የሚያቆሽሹ መጥፎ ነገሮች የሞሉበት ነው በግራም በቀኝም። ነገር ግን እንጠቀምበት ብንል አላህ የመጨረሻ ያቀለለው የዒባዳ አይነት ነው። ግን ቅርበታችን ነው የሚወስነው። በሆነ ምክንያት ከአንድ ቦታ ወደ ሌላ ቦታ በግምት 1000 ኪሎ ሜትር የሚሆን ተጓዝኩኝ። አንድ ሰው ጋር ነው የምጓዘው። የሆነች ነገር ለመግዛት ወይም ነዳጅ ለመሙላት ከወረደባት ሰዓት ውጪ ሙሉ ይሄን ሁሉ ኪሎ ሜትር ምላሱ ከዚህ አልቦዘንም ሰውየው።
በጣም የተገረምኩበት በህይወቴ እሱን አይቼ አሁን እጀምራለሁኝ። የተወሰነ ከሄድኩ በኋላ ረስቼው ራሴን ሌላ ቦታ አገኘዋለሁ። አሁንም እደነግጥና እጀምራለሁ። አሁንም ሌላ ቦታ እየዞርኩ አገኘዋለሁ ራሴን ትንሽ ሄጄ። ያለመደ ቀልብ አስቸጋሪ ነው። ራሴን እስከምጸየፍ ነው የደረስኩት። ግን ከእንዲህ አይነት ድባብ ራቅ ስትሉ ክፍተታችሁ አይታያችሁም። ሰላም ሀገር ያለን ይመስለናል። የሐቂቃ ራሳችን እንድንታዘብ የሚያደርገን ነገር ሲገጥመን ደግሞ እንድንደነግጥ ያግዘናል እኮ። ብዙ እንድንደነግጥ የሚያደርገን ነገር አለ። እስኪ ራሳችንን እናለማምደው። መኪና ይዘን ነው፣ ተሳፍረን ነው፣ ወይም ሌላ ስራ እየሰራን ነው፣ ዚክር እናድርግ። ገበያ ላይ ነው ያለነው፣ ገዢ እስከሚመጣ ዚክር እያደረግን እንቀመጥ። ረሱል ሰለላሁ ዐለይሂ ወሰለም አንድ ሰው መጥቶ إن شرائع الإسلام قد كثرت علينا فباب نتمسك به፣ እስኪ የምንጨብጠው የምንጠጋበት የሆነ ባብ ጠቁመን ሲላቸው ምንድን ነው ያሉት? ምላስህ አላህን በማውሳት ከመርጠብ አትወገድ ነው ያሉት። ምላስህ ይርጠብ። በዚህ የተነሳ ምላስ እስኪያስቡት ሌላ የሰውነት አካላችን የሚፈጽመው ዒባዳ በዚህ መልኩ የሚፈጽመው ቢሆን እኮ ይደክማል። ምላስ ግን እንደፈለገች ይህን ብትፈጽም አትደክም። ስለዚህ በጣም ለመፈጸም የቀለለ ዒባዳ ነው። ባጭሩ እኔ የተወሰኑትን ነው አሁን እንዳልኳችሁ መነሻዬ ላይ ከምን ኪታብ የተወሰደ ነው ፋይዳዎቹ የዘረዘርኩት? ከዋቢል ሰይብ የሼኹል እስላም እብን አልቀይም ረሒመሁላህ ኪታብ የተወሰደ ነው። አልጨረስኳቸውም፣ ሰዓቱ ስለደረሰ እዚህ ላይ ቆማለሁ። ከዚህ በላይ በጣም በጣም ብዙ ፈዋኢዶች ቀርተዋል። ኪታቡን መመልከት እንችላለን። በቀጣይ ኢንሻአላህ ፈዋኢዶቹን ሳይሆን ሌሎች ወይ ወደ ኪታቡ እንገባለን ወይ ደግሞ ሌሎች አዳቦችን እንመለከታለን። እዚህ ላይ ይበቃናል። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك.